ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ሰኞ ነሐሴ 19 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ እያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በመንግስት ፕሮጀክቶች ላይ ከ17 ቢሊዮን ብር በላይ መባከኑን የኦዲት ሪፖርት አጋለጠ። የፌዴራል ዋና ኦዲተር በቅርቡ ባወጣው ሪፖርት መሰረት በመንግስት ፕሮጀክቶች ላይ ከፍተኛ የገንዘብ ብክነት፣ የስርዓት ክፍተት መኖሩን አረጋግጧል። ሪፖርቱ እንደሚያሳየው በመንገድ ግንባታና በዩኒቨርሲቲ ፕሮጀክቶች ላይ ብቻ ከ17 ቢሊዮን ብር በላይ የሚገመት ገንዘብ መባከኑን አረጋግጧል። ሪፖርቱ እንደሚያመላክተው ከ180 በላይ የመንገድ ፕሮጀክቶች ከመጀመሪያ በጀታቸው በተጨማሪ ከ13.26 ቢሊዮን ብር በላይ ተጨማሪ ወጪ አስከትለዋል። ይህም ከ75% በላይ የሚሆኑትን ፕሮጀክቶች ከፍተኛ የሆነ ተጨማሪ ወጪ እንዲደርስባቸው ያሳያል። የፕላንና ልማት ሚኒስቴር ባለስልጣናት ለዚህ ችግር እንደ ምክንያትነት የካሳ ክፍያ፣ የመሬት ወሰን ችግር፣ የጸጥታ ሁኔታዎች፣ የፋይናንስ ፍሰት መጓተት፣ የዋጋ ግሽበትና የውጭ ምንዛሬ እጥረትንም ጠቅሰዋል። የሕዝብን ጥቅም ለማስጠበቅና ጠንካራ የዲሞክራሲ ስርዓትን ለመገንባት መሰባሰቡን የ11 የፖለቲካ ፓርቲዎች ጥምረት አስታወቀ። በኢትዮጵያ በተለያዩ ክልሎች ውስጥ የሚንቀሳቀሱ 11 የፖለቲካ ፓርቲዎች ጠንካራ የዲሞክራሲ ስርዓትን ለመገንባት ያግዛል ያሉትን ጥምረት ባሳለፍነው ነሐሴ 14 ቀን 2017 ዓ.ም መመስረታቸው መዘገባችን ይታወሳል። ፓርቲዎቹ ወደ አንድ ጥምረት ለመምጣትም የመረጡት በብቸኝነት ከመታገል ይልቅ ከየአቅጣጫው የመጡ ዜጎችን በአንድነት በማሰባሰብ የሕዝቡን ጥቅም ለማስጠበቅና የጋራ ጥያቄዎችን ለማቅረብ እንደሆነም ጥምረቱ አስታውቋል። የጥምረቱ ዋና ዓላማም ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎችን መፍጠርና ዘላቂ መፍትሄን ማምጣት ነው ሲሉም አክለዋል። ይህ ጥምረት ወደፊት ወደ አንድ ጠንካራ ፓርቲ ወይንም ግንባር ለመምጣት መንገድ የሚጠርግ መሆኑን አስረድተዋል። ከዚህ ቀደም ተመስርተው የነበሩ በርካታ ጥምረቶች ባለመግባባት ሲበተኑ መመልከታቸውን የጠቀሱት የጥምረቱ ሰብሳቢ አቶ ሳይመን ቱት አሁን በተመሰረተው ጥምረት ተመሳሳይ ችግር ሊገጥም እንደሚችል መገመት ይቻላል ብለዋል። አክለውም ይህንን ለመቆጣጠር በውስጣዊ አሰራር ስምምነት ላይ በተደረሰባቸው ደንቦች ላይ ተመርኩዘው በመንቀሳቀስና በአመራሩ ጥንካሬ መስራት እንደሚያስፈልግ አስረድተዋል። ከምንም በላይ ለሕዝብ ጥቅም እንደመጣመራችን ችግሮችን በመቻቻልና በመግባባት መፍታት ወሳኝ እንደሆነም ጠቅሰዋል። አያይዘውም ጥምረቱ ለ3 ዓመታት የሚቆይ መሆኑን አስረድተዋል። ጥምረቱን የመሰረቱት አገው ብሔራዊ ሸንጎ፣ ከፋ አረንጓዴ ፓርቲ፣ አገው ለፍትህና ዲሞክራሲ፣ ትግራይ ዲሞክራሲ ፓርቲ፣ የዶንጋ ህዝቦች ዲሞክራሲ ፓርቲ፣ ሞቻ ዲሞክራሲ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲ ንቅናቄ፣ አፋር ነጻ አውጪ ግንባር፣ ጋሞ ዲሞክራሲ ፓርቲ፣ የከፋ ህዝቦች ዲሞክራሲ ድርጅትና የጋምቤላ ህዝቦች ዲሞክራሲ ንቅናቄ ናቸው። በ2017 በሚሊዮኖች የሚቆጠሩ ተማሪዎች ከትምህርት ውጭ የሆኑበት የአማራ ክልል ከዛሬ ጀምሮ የ2018 የትምህርት ዘመን ምዝገባ እንደሚጀምር አስታወቀ። ባለፉት ዓመታት በጸጥታ ችግር በሚሊዮኖች የሚቆጠሩ ተማሪዎች ወደ ትምህርት ገበታ ያልተመለሱበት የአማራ ክልል በ2018 የትምህርት ዘመን ሙሉ ለሙሉ ለማስጀመር ዝግጅት ማድረጉንም እያስታወቀ ይገኛል። በአማራ ክልል ባለው የተኩስ ልውውጥ ከ2000 በላይ ትምህርት ቤቶች ጉዳት እንደደረሰባቸው፣ በሚሊዮኖች የሚቆጠሩ ተማሪዎችም ትምህርት እንዳልተከታተሉ፣ ሆኖም በ2018 የትምህርት ዘመን ተማሪዎችን ተቀብሎ ለማስተማር ዝግጅት እያደረገ መሆኑን የክልሉ ትምህርት ቢሮ አስታውቋል። ክልሉ የተማሪዎች ምዝገባ በይፋ ከዛሬ ነሐሴ 19 ቀን 2017 ዓ.ም እንደሚጀምርና እስከ ነሐሴ 30 ቀን 2017 ዓ.ም እንደሚቆይ አስታውቋል። በ2017 ዓ.ም የትምህርት ዘመንም 4.4 ሚሊዮን የክልሉ ህጻናት ትምህርት ቤት አለመሄዳቸውን የዓለም አቀፉ የህጻናት አድን ድርጅት ዩኒሴፍ መረጃ አመላክተዋል። ባለፉት ዓመታት በጸጥታ ችግር የተስተጓጎለውን ትምህርት በ2018 የትምህርት ዘመን ሙሉ በሙሉ ለማስጀመር የክልሉ መንግስት ዝግጅት አድርጓል ሲሉ የክልሉ የትምህርት ቢሮ የህዝብ ግንኙነት ኃላፊ አቶ ጌታቸው በክልሉ ቴሌቪዥን ቀርበው ገልጸዋል። በአማራ ክልል ባለፉት 2 ዓመታት በጸጥታ ችግር ምክንያት በሚሊዮኖች የሚቆጠሩ የክልሉ ተማሪዎች ወደ ትምህርት ገበታቸው አለመመለሳቸውን የክልሉ የትምህርት ቢሮ መረጃ ያመላክታል። የመማር ማስተማሩ ሂደት የተቋረጠባቸው የክልሉ ቦታዎች በርካታ መሆናቸው ተመላክተዋል። ክልሉ በ2017 ዓ.ም የትምህርት ዘመን 7 ሚሊዮን ተማሪዎች መዝግቦ ለማስተማር ቢያቅድም የተመዘገቡት ተማሪዎች ቁጥር ግን 2.8 ሚሊዮን ብቻ መሆኑን በባህር ዳር ከተማ መጋቢት 15 ቀን 2017 ዓ.ም በተካሄደው የክልሉ የትምህርት ንቅናቄ መድረክ ላይ ተጠቁሟል። በአማራ ክልል በ2017 ዓ.ም የትምህርት ዘመንም ተማሪዎች በከፍተኛ መጠን አለመመዝገባቸውን ተከትሎ ክልሉ እስከ የካቲት 30 ቀን የተማሪዎች ምዝገባ ማካሄዱን ማስታወቁ አይዘነጋም።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ።
ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
አንድ ጊዜ እዚህ ጋር ቆምልኝ፣ ዶላር መመንዘር እፈልጋለሁ።
ይሄ ነገር ምንድን ነው?
ጤና ይስጥልኝ። ይህ በኢትዮጵያ የመጀመሪያ የሆነ የአቢሲኒያ ባንክ virtual banking ማዕከል ነው። ሂሳብ መክፈት፣ ገንዘብ ተቀማጭ ማድረግ፣ ቼክ መመንዘር እና ሌሎች በባንካችን መደበኛ ቅርንጫፎች የሚያገኟቸውን ሁሉንም አገልግሎቶች በዓላትን ጨምሮ በቀን ለ24 ሰዓት ሳምንቱን ሙሉ ማግኘት ይችላሉ።
መጣሁ፣ አንዴ ብር አስገብቼ
ሕይወትን ከነዘመናዊነቱ በአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ።
ወደ ውጭ ዜናዎች እናልፋለን። በሱዳን የእርስ በርስ ጦርነት ከዋና ከተማይቱ ካርቱም የተፈናቀሉ ሰዎች እየተመለሱ መሆኑ ተገለጸ። ከ2 ዓመት በላይ ለሚሆን ጊዜ በእርስ በርስ ጦርነት ስትታመስ የቆየችው ሱዳን ዋና ከተማ ካርቱም ቀስ በቀስ ነፍስ እየዘራች መሆኑን አፍሪካ ኒውስ ዘግቧል። በጀነራል አልቡርሃን በሚመራው የሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል በተቀሰቀሰው ጦርነትም የተፈናቀሉ ነዋሪዎች ወደ ከተማዋ እየተመለሱ እንደሆነ ተመላክቷል። እንደ አውሮፓውያን አቆጣጠር በ2023 የእርስ በርስ ጦርነቱ በሱዳን ሲቀሰቀስ ካርቱም የግጭቱ ማዕከል የነበረ ሲሆን በከተማ ውስጥ ያሉ መኖሪያ ቤቶችና ህንጻዎችም የጦርነት ጠባሳ አርፎባቸዋል። እንደ ነዋሪዎቹ ገለጻ በዚህ የእርስ በርስ ጦርነትም ለዘመናት ለፍተው ያፈሯቸው ሀብትና ንብረቶቻቸውን አጥተውበታል። በዚህ ዓመት መጀመሪያ ላይ የሱዳን ጦር ዋና ከተማዋን መቆጣጠሩን በይፋ ማወጁን ተከትሎ ከፍተኛ ውድመት ቢደርስም ሰዎች ወደ ካርቱም እየተመለሱ መሆናቸውን ዘገባው አክሏል። ነገር ግን ባልተቋጨው ጦርነት ምክንያት ከፊታቸው እጅግ በጣም አስከፊ ሁኔታዎች እንዳሉ መረጃዎች አመላክተዋል። ጦርነቱ የኤሌክትሪክ መሰረተ ልማቶችን ሙሉ በሙሉ አውድሟል። በካርቱም የምግብ፣ የንጹህ ውሃ አቅርቦትም እንዲሁም በመኖሪያ ሰፈሮች ውስጥም የኤሌክትሪክ የሚያሰራጩ የኤሌክትሪክ ትራንስፈርመሮችን ለጉዳት ተዳርገዋል። የተባበሩት መንግስታት ድርጅት በአመቱ መጨረሻ 2 ሚሊዮን ሰዎች ወደ ካርቱም ይመለሳሉ ብሎ እንደሚጠብቅም አስታውቋል። በሱዳን ጦር የተገመተው የሀገሪቱ የመልሶ ግንባታ ወጪ በቢሊዮን ዶላሮችም ተገምቷል። በመላ ሀገሪቱ ከጦርነቱ ጅማሬ አንስቶ ከ12 ሚሊዮን በላይ ሰዎች በግዳጅ የተፈናቀሉ ሲሆን ወደ 40 ሺህ የሚጠጉ ሰዎች ደግሞ ህይወታቸውን አጥተዋል። በመጨረሻም የደቡብ ኮሪያው መሪ ከትራምፕ ጋር ለመገናኘት ዝግጅት ማድረጋቸው ተገለጸ። ሁለቱ መሪዎችን ባለፈው ወር የንግድ ስምምነት ማድረጋቸው ይታወቃል። በቅርቡም የአሜሪካ ወታደሮች በደቡብ ኮሪያ ያሉበት ሁኔታ ላይ ትኩረት የተደረገበት ውይይት ለማድረግ የሚገናኙ ሲሆን ይህም የመጀመሪያቸው ነው ተብሏል። መሪዎቹ በተለይ የንግድና የደህንነት አጀንዳ ላይ ይወያያሉ ተብሎ ይጠበቃል። ፕሬዚዳንት ሊ ከጃፓኑ ጠቅላይ ሚኒስትር ጋር በቶኪዮ የአንድ ቀን ቆይታ ካደረጉ በኋላ እሁድ ዕለት ወደ ዋሽንግተን ማቅናታቸውን አልጀዚራ ዘግቧል። የመሪዎቹ ጉባኤም በሐምሌ ወር በተደረገው የንግድ ስምምነት ዋሽንግተን በደቡብ ኮሪያ ላይ የነበራትን የተገላቢጦሽ ታሪፍ የመጀመር ላይ ከታቀደው 25% ወደ 15% ለመቀነስ የተስማማችበትን ስምምነት ተከትሎ መሆኑን ዘገባው አመላክቷል። ስብሰባው ለደቡብ ኮሪያ ወሳኝ መሆኑም ተገልጿል። በተለይ በሀገሪቱ በታህሳስ ወር ከተቀሰቀሰው የፖለቲካ ትርምስ በኋላ ነው ከትራምፕ አስተዳደር ጋር የነበራት ግንኙነት ተስተጓጉሎ መቆየቱን ዘገባው አስታውሷል። በተጨማሪም ውይይቱ ደቡብ ኮሪያ 100 ቢሊዮን ዶላር የአሜሪካን ኤነርጂ ለመግዛትና 350 ቢሊዮን ዶላር በአሜሪካ ኢኮኖሚ ውስጥ ለማፍሰስ መስማማቷን የሚያካትት ያልተጻፈ የንግድ ስምምነትን ዝርዝሮቹን በማጣራት ላይ ያተኩራል ተብሎ ይጠበቃል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝንላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹ ወደ እናንተ እያደረስኩ አብሬያቸው ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።